የደሴ ከተማን ዘላቂ የንጹህ መጠጥ ውሃ አቅርቦት ችግር ለመፍታት ጥናትና ዲዛይን እየተሰራ መሆኑን የአማራ ክልል ውሃና ኢነርጂ ቢሮ አስታወቀ። የከተማዋ ዘላቂ የንጹህ መጠጥ ውሃ አቅርቦት የጥናትና ዲዛይን ሰነድ ግምገማ ተካሂዷል። ሰኢድ አብዱ ተጨማሪ ዘገባ አለው።
የደሴ ከተማ ከፍተኛ የሕዝብ ቁጥር እድገት ከሚታይባቸው የአማራ ክልል ከተሞች መካከል ትመደባለች። የሕዝብ ቁጥር እድገትና የከተማ መስፋፋትን ተከትሎ ሊያጋጥሙ ከሚችሉ ችግሮች የንጹህ መጠጥ ውሃ አቅርቦት በዋናነት ይጠቀሳል። ይህን ችግር ለመቅረፍ የደሴ ከተማ ዘላቂ የንጹህ መጠጥ ውሃ አቅርቦት ጥናትና ዲዛይን እየተሰራ ነው። የጥናትና ዲዛይን ስራው የከተማውን የንጹህ መጠጥ ውሃ አቅርቦት አሁን ካለበት 51% ወደ 100% ማድረስ ያስችላል። በጥናቱ መሰረት ለፕሮጀክቱ 3 ቢሊዮን ብር እንደሚያስፈልግ የደሴ ከተማ መጠጥ ውሃና ፍሳሽ አገልግሎት ጽሕፈት ቤት ዋና ስራ አስኪያጅ አቶ ወርቁ አሞኜ ተናግረዋል።
ደሴ ከተማ እንደሚታወቀው ሁለተኛ ደረጃ ከተሞች ከሚባሉ በመጠጥ ውሃ ለምሳሌ 80 ሊትር per capita እንዲያገኝ ከሚጠበቅ ከተማና በሽፋን ደረጃ ደግሞ 100% ማድረስን አልሞ ነው ይሄ ጥናት እየተደረገ ያለው። እንግዲህ በጥናቱ ያው ምናልባት ከ3 ቢሊዮን ብር በላይ ነው ይሄ ጥናት ለዚህ ፕሮጀክት ያስፈልጋል ተብሎ እየተሰራ ያለው።
በምክትል ከንቲባ ማዕረግ የደሴ ከተማ አስተዳደር የከተማና መሰረተ ልማት ዋና ስራ አስኪያጅ አቶ ቃሲም አበራ የሕዝቡን የውሃ ፍላጎት ለማሟላት ጥናቱ አስፈላጊ መሆኑን ተናግረዋል።
ከተሞችን ብቻ ሳይሆን የገጠሩንም ሕዝብ የውሃ ተጠቃሚ ማድረግ አለብን። የንጹህ መጠጥ ውሃ ተጠቃሚ ማለት ነው። ይሄን ለማድረግ ደግሞ የውሃ ዲዛይን አማራጭ መፈለግ፣ የውሃ አማራጮች ማስፋት ይጠበቅብናል። አሁን እስካሁን ባሉት የውሃ አማራጮች ነው ከተማውን እየመገብን ያለ ነው። ከዚህ በኋላ ግን የህዝቡ ቁጥር እየጨመረ፣ ነዋሪው እየጨመረ ሲሄድ የውሃ access በጣም ያስፈልጋል። ይሄንን ለማቅረፍ ይሄ ዲዛይን በአማራ ክልል ውሃና ኤነርጂ ቢሮና በከተማው እንዲሁም በውሃና ኤነርጂ ሚኒስቴርና በውሃ ጽሕፈት ቤት በኩል ይሄ ተደርጎ ለብዙ ዓመት የቆየ ነው። በነገራችን ላይ ይሄ ጥናቱ ሲጠና የቆየ ነው። በርካታ potential ኦችን የለየ ነው።
የአማራ ክልል ውሃና ኢነርጂ ቢሮ ምክትል ኃላፊ አረጋ ካሳ የደሴ ከተማን የንጹህ መጠጥ ውሃ ችግር በዘላቂነት ለመፍታት ቢሮው ከልህቀት ጥናትና ዲዛይን ኮርፖሬሽን ጋር ውል በመውሰድ የጥናትና ዲዛይን ስራ እየሰራ ነው ብለዋል።
ወደፊት የግንባታውን ስራ ለመስራትና የከተማውን የንጹህ መጠጥ ውሃ ሽፋን የተሻለ ለማድረግ፣ ህብረተሰቡን ተጠቃሚ ለማድረግ ቀድመን የጉድጓድ ወይም ደግሞ የውሃ መገኛ ቦታዎችን መለየት፣ ጥናት ማድረግ፣ ሲደመር ደግሞ የሚገነቡ የሲቪል ስራዎች፣ የሚዘረጉ ቧንቧዎች እና የሚተከሉ ቀርበው የሚተከሉ የኤሌክትሮሜካኒካል እና ተያያዥ ስራዎችን ለመስራት የጥናትና ዲዛይን ለማሰራት የክልሉ ውሃና ኢነርጂ ቢሮ ከልህቀት ጥናትና ዲዛይን ኮርፖሬሽን ጋር ውል ይዞ ስራዎችን እየተሰሩ ያሉበት ሁኔታ ነው ያለው ማለት ነው።
የጥናትና ዲዛይን ስራው ሲጠናቀቅ ግንባታውን ለማካሄድ የክልሉ ውሃና ኢነርጂ ቢሮ ከውሃና ኢነርጂ ሚኒስቴር ጋር በጋራ በመሆን ለግንባታ የሚያስፈልገውን ሀብት የማፈላለግ ስራ እንደሚሰራም ተናግረዋል።
የክልሉ ውሃና ኢነርጂ ቢሮ ከውሃና ኢነርጂ ሚኒስቴር ጋር በመነጋገር ይገኛል። በሚቻለው ልክ ከረጂ ድርጅቶች የተወሰነውን ገንዘብ ለማግኘት እየተሰራ ያለበት ሁኔታ አለ። ከዛም ባለፈ ደግሞ በውሃና ኢነርጂ ሚኒስቴር እንዲሁ የብድር ሁኔታዎች የሚመቻቹበት አግባብ ስለሚኖር ይህንን ይዞ የሚሰራ አካል የውሃ ልማት ፈንድ የሚባል አንድ ክፍል ያለ ስለሆነ እሱ ጋር በመነጋገር እንገኛለን ማለት ነው።